እሁድ ጠዋት ሁለት የአካባቢው ቲሞች ከጀሬስ ከተማ ወጣ ብሎ በሚገኝ እግር ኳስ ሜዳ ላይ እየተፋለሙ ነው። እርግጥ በሦስተኛ ደረጃ ላይ የሚገኝ ሊግ ብዙ ተመልካች ላይስብ ይችል ይሆናል። ለአልማ ዳአፍሪካ ቲም ተጫዋቾች ግን እግር ኳስ ማለት ቤተሰብ ነው። አልማ ዳአፍሪካ የሚለው የቲሙ መጠሪያ ትርጉሙ Soul of Africa ወይም የአፍሪካ ሕይወት ማለት ነው። ቡድኑ የታነጸው ደግሞ ብዛት ባላቸው ፍልሰተኞችና ጥቂት የአካባቢው ተወላጆች ነው። አዲስ መጤዎቹን በቀላሉ ከኅብረተሰቡ ጋር እንዲቀላቀሉ ለመርዳት ታስቦ ነው ጥቂቱ የአካባቢው ተወላጆች አብረዋቸው እንዲጫወቱ የተደረገበት ምክንያት። እነዚህ ወጣት እግር ኳስ ተጫዋቾች ግጥሚያዎቻቸውን ካደረጉ በኋላ ወደ ጄሬዝ ደላ ፎንቴራ ባቡር ጣቢያ ይሄዱና በዚያ ከሚገኝ ጣፋጭ ብስኩት መደብር ሻይ ቡና በመጠጣት ይዝናናሉ። ከወጣቶቹ አንዱ ሴኔጋልን ከ2 ዓመት በፊት ትቶ ወደ ስፓኝ የተሰደደው ሞዱ እንዳዬ ይገኝበታል።
Se le ve un poquito alegre.
እኔና ሌሎች ሰዎች ከሴኔጋል ወደ ቴነሪፌ ደሴት የተነሳነው በጀልባ ነው። ጉዞው 10 ቀናት ፈጅቶብናል። በጣም ከባድና አደገኛ በመሆኑ በሕይወት ተርፎ እዚህ ደርሳለሁ ያለ አልነበረም። ተሳፋሪዎች ይዘውት የነበረውን የመጠጥ ውሃ ጨርሰዋል። ስቃይም አለበት። ሆኖም አሰቡበት በመድረሳቸው እግዚአብሔር ይመስገን ነው ያለው እንዳዬ። ሌላው የእንዳዬ እግር ኳስ ቡድን አባል በሽር አልዳርፍ ይባላል። ጀሬስ ከደረሰ ገና ሁለተኛ ወሩ ነው። እርሱም በስፓኝ ቋንቋ እንዲህ ነበር ያለው።
Para que antes.
ገና እግሬ የስፓኝን ምድር እንደረገጠ የጠየቅሁት አገሬ እግር ኳስ ተጫዋች መሆኔን ገልጬ እዚህ የምጫወትበት ቲም ካለ እንዲያስተዋውቁኝ ነው። ከዚያም ለ2 ሳምንት አከታትሎ ወደ ጀሬዝ እግር ኳስ ክለብ ቢሄድና ቢጠይቅ አሰልጣኙ ሊቀበለው እንዳልቻለ፣ ምክንያቱ ደግሞ አስፈላጊውን የስደተኞች ሰነድ ባለመያዙ መሆኑ ተነገረው። በመጨረሻም አሰልጣኙ ወደ አልማ ዳ አፍሪካ ሄጄ እንድጠይቅ መከረኝ ሲል ነው ያስረዳው። አልማ ዳ አፍሪካ ቲም የተመሠረተው ከ3 ዓመታት በፊት ነው። በአንድ ፓርክ ውስጥ ስደተኞች እግር ኳስ ሲጫወቱ ያዩ የአካባቢው ነዋሪዎች ናቸው ቲሙን የመሠረቱት። ተጫዋቾቹ አልፎ አልፎ ሜዳው ላይ ሲነታረኩ በማስተዋላቸውም አሌሃንድሮ ቤኒቴዝ የተባሉ ዳኛ ወይም አጫዋች መደቡላቸው። ቤኒቴዝ በቅርብ ይከታተሉ ነበርና በጣም ድንቅ ችሎታ ያላቸው ተጫዋቾች እንዳሉባቸው ተገነዘቡ። በመሆኑም ቲም አቋቋሙና የስፓኝ እግር ኳስ ሊጎች ውስጥ ገብተው እንዲጫወቱ ለማግባባት ሞከሩ።
We started from nothing. We put in our own money. The problem is that every year we have to start from zero.
ከምንም ተነስተን የራሳችንን ገንዘብ በማፍሰስ ነው ቲሙን ያቋቋምነው። በየዓመቱ እንደገና ይኸው ተመሳሳይ ሂደት እስካሁን እንደቀጠለ ነው ነው ያሉት። ቤኒቴዝ ለአብዛኞቹ ፍልሰተኛ ተጫዋቾች እንደ ወላጅ አባት ሆነው ነው የተገኙት። ያላቸው የፕሬዝደንትነት ሚናም ከክለቡ በጣም ልቆ ይሄዳል።
Cuando termina el partido no podemos dejarlos que se vuelvan a ir.
እነኝህን ወጣቶች ተመልሰው ወደ ቀድሞ ማለትም በየትራፊክ መብራቱ ላይ ዕቃ መሸጥና መኪና ማጠብ ሥራቸው ልንመልሳቸው አይገባም። ከእግር ኳስ የበለጠ ሌላም ብዙ ነገር ያስፈልጋቸዋል። ከጎዳና ተዳዳሪነት ተላቀው የሚኖሩበት አፓርተማ ያስፈልጋቸዋል። ቋንቋችንን ፈጥነው መማር እንዲችሉ ትምህርት ቤት መግባት አለባቸው። ኅብረተሰቡን እንዲቀላቀሉ ማገዝና የተለያየ አገር ዜጎች በአንድነት መኖር አዎንታዊ እንጂ አሉታዊ ነገር እንደሌለው ማሳየት መቻል አለብን ነው ያሉት ቤኒቴዝ። እንደሚታወቀው ግን ፍልሰተኞች የጥገኝነት መብትና ለመኖር የሚያስችላቸው ትክክለኛ ሕጋዊ ሰነድ ለማግኘት ዓመታት ያስፈልጋቸዋል። ቋሚ ሥራ የማግኘት ዕድሉማ የሚታሰብ እንኳ አይደለም፣ አይቻልም ብሎ ማለፉ ይቀላል። በሽር አልዳልፍ የክለቡ ድጋፍ ቢኖረውም ሰነድ የማግኘት ሂደቱ ከባድ ሆኖ አግኝቶታል።
Antes.
የቀደመ አስተሳሰቡ በስፔን ሕይወቱ የተሻለ እንደሚሆን ነበር። ያለ ሥራ ግን ኑሮ በጣም አስቸጋሪና ከባድ ነው ነው ያለው። የአልማዳ አፍሪካ ደጋፊዎች በየዓመቱ ስፔን ከሚደርሱ በ10 ሺዎች ከሚገመቱ ፍልሰተኞች በጣት እንኳ የሚቆጠሩ አይደሉም፣ ትንሽ ናቸው። ሜዳው ላይ አዎን ቲሙ የተቻለውን ሁሉ እያደረገ ነው። ትልቁ ፈተናው ግን ይህን የእግር ኳስ ቤተሰብ ወደፊት ለማራመድ የሚያስፈልገውን ገንዘብ ማግኘቱ ላይ ነው።